ያ ሰላም፣ ይህንን ቪዲዮ ስመለከት እንዴት ደስ እንዳለኝ እንዳትጠይቁኝ። ወረቢ በጣም ነው የተደሰትኩት እና በዚህ አጋጣሚ ነስሪ በጣም ጀግና ነህ፣ በጣም ነው የተደሰትኩበት። ምክንያቱም ብዙ ጊዜ የሀበሻ ወንዶች ስንመለከታቸው ሴቶቹ ወይ ከገንዘባቸው ሳይሆኑ ወይ ከመልካቸው ሳይሆኑ አሊያም ከእድሜያቸው ሳይሆኑ ያላቸውን ሁላ ሟ አድርገው ከወሰዱ በኋላ እንደ ማስቲካ አኝከው አኝከው ሲያበቁ ተማረው ወደ ሌላ እንዲሄዱ ሲያደርጓቸው እንጂ ከሌላው ላይ እንደዚህ መንትፍ አውጥተው የራሳቸው ሲያደርጉ አይተን አናውቅም። የመጀመሪያው አንተ ነህ፣ ማከብርህም ያደነኩም ለዚህ ነው። ሌላው ደግሞ ሆደ ሰፊ መሆን ራሱ በጣም እንዳደርቅ አድርጎኛል። እንዴ ይህንን ኮሮና የሆነ የሀበሻ ምላስ መቻል በራሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሉሉ ቤተሰቦች እንደምንከረማችሁ፣ እንዲሁም ክርስቲያን ወገኖች እንዴት ናችሁ? ሁላችሁም በያላችሁበት ቦታ የፈጣሪ ጥበቃ ከእናንተ አይለይ። ያው ከርዕሴ እንዳያችሁት ፍቅር አሸነፈ ብዬ ነው የመጣሁት። አሁን ፍቅር አሸንፏል። ከዘፈን ባሻገርነት ደግሞ ወጥቶ በተግባር ፍቅር ሲያሸንፍ ተመልክተናል። በዚህም ደግሞ በጣም ተደስቻለሁኝ። የነ ነስሪ ጉዳይ ያው በጣም ብዙ እያነጋገረ ነበረ ሰሞኑን። በመጨረሻም ግን ዛሬ በሆነ ቪዲዮ ተከስተው ያው ፍቅር እንዳሸነፈ በተግባር አሳይተውናል። እውነት ለመናገር ቪዲዮን ሳይ ከምነግራችሁ በላይ በጣም ነው የተደሰትኩት። ምክንያቱም በጣም ከባድ ነው የሀበሻን ምላስ መቻል በራሱ በጣም ትልቅ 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 ጀግንነትና ትልቅ ብቃትን ይጠይቃል እና ያን ሁላ ችለው ያው ያ ሰውዬም ቪዲዮ መልቀቁን ሳያቆም በራሱ በዚህ መንገድ ሲከሰቱ ሳይ በጣም ነው የተደሰትኩት። እምባ ነው የተናነቀኝ። ምክንያቱም በተለይ ደግሞ አረቡ ዓለም ላይ እናውቃለን ያው ወንዶቹ ምን እንደሚያደርጉ፣ ሁሉም ማለት አይቻልም፣ ግን በብዛት የሚሆነውን ነው እንግዲህ እኛ ላይ ተጽዕኖ የሚፈጥረውና የምንመለከተውንም ጭምር ነው። አረቡ ዓለም ላይ ያሉ ወንዶችን ስትመለከቱ የሀበሻ ወንዶችን በጣም ጥቂቶቹ አላህ ያዘነላቸው ፈጣሪያቸውን የሚፈሩት ሲቀሩ በስተቀር አብዛኛዎቹ በሴቶች ሕይወት እቃቃ የሚጫወቱ ናቸው። ያው ሴቶቹን ወይ ከገንዘባቸው እንዲሆኑ አይተዋቸውም፣ አሊያም ከመልካቸው እንዲሆኑ፣ አሊያም ደግሞ በጊዜ ትተዋቸው ከእድሜያቸው አይሆኑም። ያላቸውን ሁላ አማጠውባቸው፣ ያላቸውን ሁላ ሟ አድርገው ወስደውባቸው ሴቶቹ ተማረው ወደ ሌላ እንዲሄዱ ሲያደርጉ እንጂ ከሌላ እጅ አውጥተው እንደዚህ የራሳቸው ሲያደርጉ መመልከት በጣም በጣም እድለኛ መሆን ነው። ወላሂ ብዙም አንመለከትም። በዛ ላይ ደግሞ እኔ ሙስሊም ነኝ። አንድ ሰው እስልምና ሙስሊም ሲሆን በጣም እደሰታለሁኝ። ምክንያቱም ያው ትክክለኛው ሃይማኖት እስልምና ነው ብዬ ስለማስብ፣ ክርስቲያኑም ልክ እንደዛው ነው የሚያስበው፣ ካቶሊኩም ሁሉም የየራሱ ትክክል እንደሆነ ነው የሚያስበው። ለዛም ነው ያንን ሃይማኖት የሚከተለው እና ልጅቷ ሙስሊም አድርጎ አስባችሁታል። ይህንን መሙላት በራሱ አንድ በጣም ትልቅ ብቃትን ይጠይቃል። ከዛም በኋላ ደግሞ የሆነውን ነገር ታውቃላችሁ። ሌላ ህይወት ነበራት። ያኒ ሀበሻ ቢሆን ብዙም ትኩረት አያሰጠውም ነበረ። ግን ደግሞ የሌላ ሀገር ዜጋ ሲሆን ታውቃላችሁ፣ የሀበሻ ወንዶች ሴቶቻቸው የሌላ ሀገር ዜጋ ግንኙነት ሲጀምሩ አሊያም ደግሞ ከሌላ ሀገር ዜጋ ሲያሳልፉ ለሌላ ሀገር ያላቸው ንቀት እኔ በጣም ነው የሚገርመኝ። አንዳንዴ እጠይቃለሁኝ እነሱ ራሳቸውን በምን ሂሳብና በምን ስሌት ነው የሚያስቡት እላለሁ። ምክንያቱም ሲያንቋሽሹ ነው የምሰማው ባንጋሊ ፓኪስታኒ ምናምን ሲሉ። በእርግጥ እኛ ያው ሴቶቹ በደንብ ነው የምናውቃቸው፣ እነሱ ጋር ምን የተሻለ ነገር ስላለ ነው ብዬ እላለሁኝ። ሁሌም ሁሌ ጥያቄ ይፈጠርብኛል። ማለት ራሳችሁም ወንዶቻችን በምን አይነት ሂሳብና በምን አይነት ስሌት ነው የሚያስቡት እላለሁኝ። ያ ማለት ከሌላው ጋር የፍቅር ግንኙነት መጀመሩ የተሻለ ነው ለማለት ፈልጌ ሳይሆን ግን ደግሞ ወንዶቻችን በሴቶቻቸው በሀገራቸው ዜጋ ምን ያክል በደል እንደሚፈጽሙ እየተመለከትን በእነሱም ብሶ ደግሞ ሌላውን ባንጋሊ ፓኪስታኒ ምናምን እያሉ ሲያናንቁ ሳይ በጣም ያስገርሙኛል። እና የዚችንም ልጅ ያው ለየት የሚያደርገው የሀዊንም አንድ ለየት የሚያደርገው ምንድን ነው? ሀበሻ ቢሆን ትኩረት ብዙም አይስብም ነበረ፣ ግን የሌላ ሀገር ዜጋ ነው እና እንደነገርኳችሁ ወንዶቹ ለሌላ ሀገር ዜጋ ምን ያክል ንቀት እንዳላቸው እናውቃለን። እነሱ ከነሱ ከሌላው ተሽለው ነው ወይ ምናምን የሚለውን ተውት፣ ያው ጥያቄ ምልክት ምናምን አድርጋችሁ ተውት። ሆኖም ግን ከዛ ውስጥ ራሱ እቺ ልጅ ከዛ ህይወት አውጥቶ አስባችሁታል ወደ ቀጥተኛው መንገድ እንድትመጣ አድርጎ ከዛም ባሻገር ደግሞ ይሄንን ኮሮና ከኮሮናም በላይ የሆነ የሀበሻን አንደበት ችሎ ዛሬ ላይ እንደዚህ አንድ ላይ መመልከት በራሱ የእውነት ከዚህ በላይ ብቃት የሚጠይቅ ነገር አለ ብዬ አላስብም። በጣም ከባድ ነው። በፍቅርም ሆነ በትዳር ህይወታችን ትንሽዬ ክፍተት ራሱ ምን ያክል ሰላማችንን እንደምትነሳን ታውቃላችሁ። አንዳንዶቹ አልፎ ተርፎም በጣም ጥቃቅን ነገሮችን በእንደዚህ አይነት ነገር መቻል አቅቷቸው ሲለያዩም ጭምር እንመለከታለን። እሱ ግን ይህንን ግዙፍ የሆነ ነገር ችሎ አብሮነታቸውን ማስቀጠል ምን ያክል ብቃት ሊጠይቅ እንደሚችል ያው ለብዙዎቻችን መገመቱ ከባድ አይሆንም እና በጣም ነው የተደሰትኩት። በዛ ላይ ደግሞ በሰው ህይወት ገብተው በጣም ብዙ ሲያወሩ የነበሩት ምናምን ደግሞ ማለት እነሱን ለማለያየት ነበረ የሚመስለው። በተለይ ቲክቶክ ላይ ብዙ ነገርን ስንመለከት ነበረ። ነገሩን ወደ ምንድነው ወደ ብሄር ሁላ ቀይረውት እነ ምንትስ እንደዚህ ናቸው እንደዛ ናቸው ሁላ ብለው ሙሉውን የሆነን ዘር በጣም ሲያንቋሽሹ ነበርና ለእነሱም ያደረገ ነው፣ አፋቸውን ያዘጋ ነው እና እኔ በጣም ተደስቻለሁኝ። ወንዶቻችን ከዚህ ብትማሩ መልካም ነው ብዬ አስባለሁኝ። መግቢያ ላይ እንደተናገርኩት ወንዶቻችን ሴቶቹን ያላቸውን ሁላ ወስደው ሲያበቁ ከዛም በላይ ከእድሜያቸውም ሳይሆኑ ከገንዘባቸውም ሳይሆኑ ብቻ ካላቸው ነገር ከውበታቸውም ሳይሆኑ ያላቸውን ሁላ ወስደው ሲተዋቸው ወደ ሌላ ሲሄዱ ነበር እንጂ የምናውቀው ከሌላ መንትፈው ከሌላ ውጭ እንደዚህ መንትፈው አውጥተው በዚህ ልክ ሲታገሱ ተመልክተን አናውቅም ነበርና በጣም ተደስቻለሁኝ እኔ በግሌ። የእናንተስ አስተያየት ምንድን ነው? ወንዶች ከዚህ ተማሩ፣ የእውነት ከዚህ ተማሩ። ሴት ልጅ ምን ያክል ዋጋ ሊከፈልላት እንደሚገባ ራሱ ከነስሪ ተማሩ። እውነት ያኔ ብዙ የሀበሻ ወንዶች ሴቶችን እናከብራለን ምናምን ይላሉ፣ ግን በጣም የሚያከብሩት ቆንጆ ሴትን ነው። ቆንጆ ሴትን አረቡ ዓለም ላይ እሱም የለም። እኔ እውነት ለመናገር አረቡ ዓለም ላይ በተመለከትኳቸው ነገሮች ወንዶች ላይ ያለኝ አመለካከት በሁሉም አይደለም፣ አሉ ጥቂት በጣም ንጹሆች ማሻአላ ያኔ በጣም አሉ ብቻ አሉ። በዛም ልክ ደግሞ በብዛት የምንመለከተው ነው እኛ ተጽዕኖ እየፈጠረብን ያለው እና እንደዚህ አይነት ወንድ መመልከት በራሱ በጣም ያስደስታል። ፍቅር ደግሞ በተግባር እንደዚህ ሲያሸንፍ ማየት በራሱ wow ከምነግራችሁ በላይ በጣም ነው የሚያስደስተው። በጣም ተደስቻለሁኝ። የእናንተስ አስተያየት ምንድን ነው? ደግሞ እመኛለሁኝ እነዚህ ጥንዶች ከዚህም በላይ ደግሞ ወልደው ከብደው እንደውም ወደፊት ለብዙዎቻችን ምሳሌ የሆኑ ዘንድ ምኞቴ ነው። አላህ ፍቅራቸውን ይጨምርላቸው እና ይብቃኝ መሰለኝ፣ በጣም ብዙ አወራሁኝ። የእናንተስ አስተያየት ምንድን ነው? Comment ላይ እጠብቃለሁኝ እና ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁኝ። ስሜታዊ ሆኜ በመካከል ተገቢ ያልሆኑ ነገሮችን ከተናገርኩ ራሱ ይቅርታ እንድታደርጉልኝ እጠይቃችኋለሁኝ። እና ፍቅር ፍቅር ያሸንፋለን። እስቲ አንዳንዴ ደግሞ ወደ መሬት እናውርደውና ከመጽሐፍ ከግጥም ከዘፈን እስቲ ወደ መሬት እናውርደውና ደግሞ በተግባር እስቲ እንኑረው የመጨረሻ መልእክቴ ነው እና ስለተከታተላችሁኝ አመሰግናለሁ።